ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ፣ የኢትዮጵያ ዓለም ብርሃን ቤተሰቦች በያላችሁበት እንዴት አላችሁ? እግዚአብሔር ይመስገን እኔ ባለሁበት ሀገር በሰላም አለሁኝ። አስካለ ማርያም ነኝ ከፊንላንድ። ስለ ኢትዮጵያ ዓለም ብርሃን የማውቀውን እውነት ለመመስከር ነው። እግዚአብሔር በፈቀደ ምናልባት በዚህ ምስክርነት አንድ ሰው የሚጸና ወይም የሚመለስ ወይም ለአንድ ሰው የሚጠቅም ሊሆን ይችላል። ምስክርነቱ እንደዚህ ነው። በኢትዮጵያ አቆጣጠር በ2003 ዓመተ ምህረት ዋልድባ የታረሰበት ጊዜ ነበረ። በዛ ጊዜ ስለ ዋልድባ፣ ስለ ኢትዮጵያ በጣም አዝኜ የነበረበት ጊዜ ነበረ እና በጣም ተጨንቄ አዝኜ የነበረበት ሰዓት ስለነበረ እኔም እኮ እንደ አስቴር ስለ ሀገሬ ስለ ሃይማኖቴ 3 ቀን 3 ሌሊት ባለቅስ፣ 3 ቀን ሱባኤ ይዤ እግዚአብሔርን ብለምነው እግዚአብሔር የሆነ መፍትሄ ያመጣል በሚል ሀሳብ ሱባኤ ይዤ ነበረ። ሱባኤን ጀመርኩኝ። በዛ ሰዓት መንፈሳዊ ሕይወት አልነበረኝም። የልማድ ተመላላሽ ነበርኩ። ዘፈን አዳምጥ ነበረ። የሆሊውድ ፊልሞች አይ ነበረ። በቃ ዝም ብሎ የዓለማዊ ሕይወት ነው የነበረኝ ሕይወት። ግን በጣም ሃይማኖቴን እወዳለሁ። ለሃይማኖቴ ቅንዓት አለኝ። ሀገሬን በጣም እወዳለሁ። በቃ የነበረኝ ነገር ይሄ ነው። የንስሐ ሕይወት አልነበረኝም። እንደዚህ አይነት ሕይወት ነበረኝ። ግን በቃ ተስፋ ከመቁረጥ ከነበረው ሁኔታና በቃ ከነበርኩበት ሐዘን ሱባኤ እንደ አስቴር ሊይዝ ነው መፍትሄ እንዲሆን በሚል የጀመርኩት። ሱባኤውን የጀመርኩ ቀን ጠዋት ላይ ስዕል አድኖ ፊት በእንባ እያለቀስኩኝ እየሰገድኩ እግዚአብሔርን አውረው ነበረ፣ እለምነው ነበረ ስለ ሀገሬ ስለ ሃይማኖቴ። እና እስከ ተወሰነ እስከ ቀኑ 6 ሰዓት አካባቢ እንደዛ ቆየሁኝ። ከዛ በኋላ ግን አይኖቼ ሌላ ዓለም ማየት ጀመሩ። እንቅልፍ ወስዶኝ አይደለም፣ በቁሜ ነው እና ሌላ አይነት በቃ ሌላ ዓለም ነው የሚታየኝ። እና አጠር አጠር እያረኩ ነው የምነግራችሁና አውሬው በዚህ ምድር ላይ የሚሰራውን ነገር በሙሉ አይኔን ከፍቶ ያሳየኝ ነበረ። ዘፈኖች፣ የሚዘፈኑት ዘፈኖች ይሄ የሆሊውድ የአሜሪካን እኔ የማዳምጣቸው የነበሩ ታዋቂ ታዋቂ የነበሩ ዘፋኞች የሚዘፍኑት ዘፈን ምስጋናው በቃ እኛ ለሰው ይመስልናል፣ አብረን ነው የምንዘፍነው አይደል? እነሱ ግን እያመለኩበት ነው። እና ሳናቀው እኛ አውሬውን አብረናቸው እንደምናመሰግን ሳናቀው እንደሚያስመልኩን ያሳየኝ ነበረ። ፊልሞች፣ ማስታወቂያዎች በሙሉ የእሱን ሀሳብ ወደ ሰው ልጆች ለማስገባት የሚጠቀሙበት ነበረ።
የተደበቁ መልእክቶችን በእያንዳንዱ ነገር ላይ ያሳየኝ ነበረ በግልጽ። ምንበላው ምንጠጣው በፋብሪካ ውስጥ ያሉ ተደርገው ተሰርተው የሚወጡ ምግቦች ውስጥ ሁሉ መርዙ እንዳለ፣ አማትበን መብላት እንዳለብን በጣም detail ብዙ ነገር ነው ያየሁት። እሱን ከዘረዘርኩኝ በጣም ጊዜ ስለሚወስድ ብቻ የአውሬውን አሰራር ምን እያደረገ እንዳለ አይኔን ከፍቶ ያሳየኝ ነበረ። ያንን ሁሉ ካሳየኝ በኋላ ግን ምንድን ነው ያለኝ? በድምፅ ዓለም ከርፍታለች፣ ቆሽሻለች፣ በጣም አዝኛለሁ፣ ቅዱስ መንፈሴንም ከዓለም ላይ ሁሉ አንስቻለሁ ይለኝና እያየሁት የነጭ ደመና የሚመስል ግን ብርሃን ነው። ከዓለም ላይ በሙሉ ከፍ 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 እያለ ወደ ላይ እየሸሸ ሲሄድ ያሳየኛል። እና ከእኔም ላይ ወጥቶ እየሄደ ነው። እና ያኔ በጣም እያለቀስኩ ለመንኩት። ጌታ ሆይ፣ መድኃኔዓለም አባቴ እግዚአብሔር አምላክ ሆይ እባክህን ቅዱስ መንፈስህን ከኔ ላይ አትውሰድ እያልኩ ለመንኩት እያለቀስኩኝ። አንተ እኮ ከኔ ጋር ከሌለህ አውሬው ይወስደኛል፣ አውሬው ያሸንፈኛል። እኔ የአውሬው መሆን አልፈልግም። እግዚአብሔር ሆይ ጥለኸኝ አትሂድ፣ ቅዱስ መንፈስህን ከኔ ላይ አትውሰድ እያልኩ ለመንኩት። አልቆመም። እየሸሸ እየሸሸ መጨረሻ ላይ በጣም በቃ እያለቀስኩ እንደቆመ እንደማይቆም ሳየው በቃ ግደለኝ ብዬ ለመንኩት። እግዚአብሔር ሆይ አውሬው ከሚወስደኝ ከአንተ ተለይቼ እዚህ ምድር ላይ ከምኖር እግዚአብሔር አምላክ ሆይ ግደለኝ፣ አሁኑኑ ግደለኝ ብዬ ስለምነው ቆመ ያ እየሸሸ የነበረው የእግዚአብሔር መንፈስ። ከዛ በኋላ ራሴን ስቼ ወደቅኩ። በጣም ምን ያህል ሰዓት እንደቆየው ባላቅም ልክ ከእንቅልፉ እንደሚነቃ ሰው ነቃሁ እንደገና። ብቻዬን ስለምኖር ቤት ዘግቼ በሬን ዘግቼ ብቻዬን ነው ይሄን ሁሉ ማደርገው የነበረው። እና ማየው ነገር ተመልሼም ስነቃ ቀጥሏል። ከዛ በኋላ ነው ዓለም ላይ ያሉ የሚሆኑ ነገሮች ልክ ከኢትዮጵያ ዓለም ብርሃን ጋር የሚገናኙት ነገሮች ማየት የጀመርኩት። እና ጠቅለል ጠቅለል አድርጌ ልንገራችሁ። ይህንን ነገር ያየሁት የመጀመሪያው ቀን ቆዩ 24 ሰዓት ዋልኩኝ አደርኩኝ ውዬ እስከ ማታ ሌሊት 6 ሰዓት እስከ ማታ ድረስ ራሴን ስቼ እስክወድቅ ድረስ ያየኋቸው ነገሮች ናቸው። እና ጠቅለል ጠቅለል አድርጌ ስነግራችሁ ኢትዮጵያ ላይ እሳት ሲዘንብ ይታየኝ ነበረ። አቡነ ጳውሎስ፣ መለስ እና አዜብ የአውሬው የመንፈስ አገልጋይ እንደሆኑ ይነግረኝ ነበረ። ኮከቡ ባንዲራው ላይ ያለው ኮከብ የአውሬው እንደሆነ ይነግረኝ ነበረ። ሌላ ደግሞ የኖህ መርከብ ይታየኝ ነበረ። ምድር በሙሉ በውሃ ተጥለቅልቃ የኖህ መርከብ ብቻ ተንሳፎ ማየት ነው እንጂ ምንም መልእክት የለውም። ይሄ ነው ይሄ ነው አይለኝም። አይኔ ነው የሚያየው። እሱን አይ ነበረ። ኢትዮጵያዊ በሙሉ በኢትዮጵያዊነቱ ደሙ ሲፈስ፣ ተጠልቶ ከያለበት ሲታደን፣ በቃ ሲደበደብ፣ ሲገደል እሱን ያሳየኝ ነበረ። እንደገና ሰማይ ላይ በአረንጓዴ፣ ቢጫ፣ ቀይ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል ጽሑፍ አይ ነበረ። ሌላ ደግሞ በድምፅ ደግሞ ለእኔ የሚቀና ማን ነው? ለቤት የሚቀና ማን ነው? ሁላችሁም ተኝታችኋል ያለ ያዘነ ድምፅ ይሰማኝ ነበረ። ተኝታችኋል ይለኝ ነበረ። በዛ ሰዓት 2003 ላይ የተሃድሶ እንቅስቃሴ በግልጽ አልወጣም ነበረ እና ያሳየኝ ነበረ። የተበረዙ መጽሐፎችን ያሳየኛል። ቤት ውስጥ እኛው መሀል መናፍቃን ገብተው እንዴት ሊቀይሩ እየተጉ እንደሆነ ያሳየኝ ነበረ፣ ይነግረኝ ነበረ እና በጣም አዝን ነበረ። እንደገና እየታየኝ አውሬዎች እኔ እዛ የምኖርበት እዚህ የምኖርበት አገር አውሬዎች፣ የሰው አውሬዎች ሰው ይመስላሉ፣ እንደ ሰው ሁለት እግር አላቸው፣ ሁለት እጅ አላቸው፣ ፊት ምናምን አላቸው። ግን ቆዳቸው የሰው አይደለም፣ እንደ እንሽላሊት የሚመስል ነው። ማለት አውሬም ሰውም ናቸው። እና ከተማውን በሙሉ ወረውት ሰው ይበላሉ። ቤት እየገነጣጠሉ ይገባሉ። ገንጥለው ሰው ይበላሉ። እና ሰው ሁሉ እነሱ ከተማውን ሞልተውታል። ሰው ሁሉ ፈርቶ በሩን ዘግቶ ተቀምጦ፣ ባለስልጣናት ግን የዚህ ሀገር ባለስልጣናት እኔን ይወስዱኛል ይወስዱኛል። ለምን አውሬው እኔን አይነካኝም፣ እኔን አይነካኝም ነበረ እና ከኔ ጋር ያሉትም አይነካቸውም እና እኔን ይዘው ማድረግ መስራት የሚፈልጉበት መሄድ የሚፈልጉበት ቦታ ሁሉ እኔን ይዘው ይሄዱ በአውሬዎቹ መሀል እና ይዘውኝ ይሄዱ ነበር። በእውነት በጣም የሚያስፈራ ነው፣ ያስፈራል moment ኡ። እና እንደዛ ይዘውኝ ይሄዱ ነበር። አውሬዎቹ እኔን ግን አይነኩኝም። እኔን ብቻ ከዛ ሀገር ከዛ ሁሉ ሰው ከዛ ሀገር ሙሉ በወቅቱ ባልተነገረኝ ምክንያት በሆነ ምክንያት ብቻ እንዳልኳችሁ ይሄንን ሳይ በቃል የሚነገረኝ የሚብራራልኝ ነገር የለም። ማየት ብቻ ነው፣ moment ኡን ነው ማየው እና አይበሉኝም ነበር እና እኔን ይዘው ነበር የሚንቀሳቀሱት። እሱን አሳይቶኛል። በጣም ብዙ ነገር ነው ያየሁት። እያንዳንዱ ነገር በ detail ካወራሁኝ ጊዜ ስለማይበቃኝ መጨረሻ ላይ የተነገረኝን ልንገራችሁ። ይህን ሁሉ ካየሁ በኋላ ሶስት ዋና ዋና መልእክት ነው የተነገረኝ። አንደኛው ንስሐ ግቢ የሚል ነው። ሁለተኛው አስራትሽን አውጪ የሚል ነው። ሶስተኛው ደግሞ ጊዜውን ነቅተሽ ጠብቂ የሚል ነው እና ይሄንን ያየሁት ሚያዝያ መጨረሻ አካባቢ 2003 ላይ ነው። ከዛ በኋላ 2004 በሆነ ጊዜ ላይ ወሩን በትክክል አላስታውሰውም፣ አንድ በፌስቡክ የማውቀው ወንድሜ ኢትዮጵያ ዓለም ብርሃን መልእክት 5 ላከልኝ 2004 ላይ እና መልእክቱን አነበብኩት። በእውነቱ ከሆነ መልእክቱን በእንባ ነው የጨረስኩት። እኔ ያየሁትን የገባኝንም ያልገባኝንም ማለት ምንም መልእክት የሌለው ግን በአይኔ ብቻ አያቸው የነበሩ የኖህ መርከብ ዓለም ፍርስርስ ብላ አይ ነበረ። አህዛብ ሰው በቃ ሰው አርደው ሰው ይሰቅላሉ፣ ያርዳሉ። በቃ አህዛብ የነሱን አይ ነበረ። ስለ ኖህ መርከብ፣ ስለ ድንግል ማርያም አማላጅነት ዓለም አይድንም። በቃ ብዙ አሁን በዚህ በ detail ለመንገር ጊዜ የሚፈጁ ብዙ ነገሮችን እዛ ላይ በተብራራ መልኩ ተጽፈው አገኘሁኝ እና በእውነት ለእኔ የተጻፈ በቃ personally ለእኔ የተጻፈ መልእክት እስኪመስለኝ ድረስ እያለቀስኩ ነበረ ሳዳምጠው ሳነበው የነበረው። እና እንደውም እዛ ላይ እንደ አስቴር እንደ መርዶክዮስ ለሀገራችሁ ያለቀሳችሁ እንኳን ደስ አላችሁ የሚል ምስራችም ነበረውና በእውነት በእውነት አሁንም በእውነት ኢትዮጵያ ዓለም ብርሃን መልእክት ለእኔ በግሌ ለራሴ የተጻፈ መልእክት ነው። እግዚአብሔር ክብር ምስጋና ይድረሰው። ይሄንን በ2004 ካገኘው በኋላ የራእይ ዮሐንስ 20ን እስክቀላቀል ድረስ ምናልባት 3 ዓመት በፊት ይመስለኛል በጣም እጨነቅ ነበር፣ አለቅስ ነበር፣ እለምን ነበር። እግዚአብሔር ሆይ ይህንን መልእክት እኔ አወቅኩኝ፣ ሳይገባኝም ከተኛሁበት አንቅተኸኛል፣ ለንስሐ አብቅተኸኛል። ግን ይህን መልእክት ሳያገኝ ሰው በእውነት ታጠፋ ይሆን ወይ? እግዚአብሔር ሆይ ጊዜው መቼ እንደሆነ አላቅም፣ ግን በቃ ታጠፋለህ ወይ እግዚአብሔር ሆይ እያልኩኝ በጣም በእውነት እያለቀስኩ ለምነው ነበረ። ብዙ ሰው ይሄንን መልእክት እንዲያገኘው ለምነው ነበረ እግዚአብሔርን። እግዚአብሔር የተመሰገነ ይሁን።
ከ3 ዓመት በፊት ይመስለኛል ራእይ ዮሐንስ የተመሰረተው፣ ግን በትክክል መቼ እንደሆነ ባላቅም እኔ የራእይ ዮሐንስ 20ን ከመቀላቀሌ ከአንድ ወይ ከ2 ወር በፊት ህልም አያለሁኝ እና ህልሙ ምንድን ነው? ሰማይ ላይ መጽሐፍ ቅዱስ ይገለጣል። ትልቅ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ሲገለጥ አንድ ቃል ጉልት ብሎ ከዛ መጽሐፍ ቅዱስ ውስጥ ይወጣል። ያ ቃል ራእይ ዮሐንስ 20 ነው የሚለው እና በጣም ጉልት ባለ መልኩ ነው ሲታየኝ የነበረው። እና ስነቃ ተነስቼ መጽሐፍ ቅዱስ ራእይ ዮሐንስን አነበብኩት። ራእይ ዮሐንስ 20ን አነበብኩት። አልገባኝም። ጠዋት ሲነጋ ለንስሐ አባቴ ደወልኩላቸው። ለእሳቸውም ነገርኳቸው። እሳቸውም የኦዲዮ አንድምታ አለ፣ ያንን እንዳዳምጥ ረዱኝ። አዳመጥኩት። የኦዲዮ አንድምታ ራእይ 20 ላይ ብዙም አልገባኝም እና በቃ ተውኩት። እግዚአብሔር ምን ሊነግረኝ እንደፈለገ ስላልገባኝ ተውኩት። ያንን ህልም ካየው ከአንድ ከ2 ወር በኋላ ወንድሜ ተክለ ኪዳን ራእይ ዮሐንስ 20ን አስተዋውቆት ፌስቡክ ላይ አየሁኝና join አደረግኩኝ። አላማውን ሳነበው በጣም ደስ አለኝ። የኢትዮጵያ ዓለም ብርሃን ከመልእክት 1 እስከ መጨረሻው ነበር። እስከ በዛ ሰዓት እስከ 8 ነው፣ እስከ 7 ነው መሰለኝ፣ ብቻ እኔ ካገኘሁት እስከ 8 መሰለኝ የነበረው፣ እስከ 7 ነው መሰለኝ፣ እርግጠኛ አይደለሁም። ግን እኔ ካገኘሁት በኋላ የነበረ ከዛም በፊት የነበረውን በሙሉ አገኘሁኝ። በጣም ነበረ ደስ ያለኝ። እግዚአብሔርን በጣም አመሰገንኩት። በእውነት ለእኔ ራእይ ዮሐንስ 20 የጸሎቴ መልስ ነው። እግዚአብሔርን በእውነት በያለቀስኩ ለምኜዋለሁ። ይህን መልእክት የዓለም ሕዝብ ጋር እንዴት ሳይደርስ ታጠፋለህ? እንዴት አድርጎ ሰው ሳያቅ፣ እኔ ይህንን ብዬ ስል በዚህ አርግ በዚህ አርግ ብዬ አስቤ ሳይሆን በቃ እግዚአብሔር ከፈለገ ይችላል። ቢቢሲን መጠቀም ይችላል። ሲኤንኤንን መጠቀም ይችላል። እግዚአብሔር በቃ ይችላል፣ በምንም አድርጎ ይችላል። ግን ብቻ ይሄንን መልእክት እንደው የዓለም ሕዝብ ቢያቀው፣ ንስሐ ቢገባ፣ ኢትዮጵያዊውን በሙሉ ቢያቀው፣ ንስሐ ቢገባ ብዬ እለምነው ነበረ። እኔ ራእይ ዮሐንስ 20 የጸሎቴ መልስ ነው። በቃ እግዚአብሔር ለእኔ የጠየቅኩትን ሁሉ ሰው እጅ ላይ ባለ ነገር መልእክቱ ሁሉ ሰው እጅ ላይ እንዲደርስ እግዚአብሔር በፈቀደና በወደደ ጊዜ ጊዜው ሲደርስ ይህንን አደረገ። ለምን በቴሌግራም ሆነ? ለምን እንደዚህ ሆነ? የእግዚአብሔር መልእክት በቴሌግራም ይመጣል ወይ ለምትሉ ሰዎች፣ አዎ ይመጣል። እግዚአብሔር ሞኝነት በሚመስል በማንም ነገር በቃ እግዚአብሔር ምንም ነገር ተጠቅሞ የሚፈልገውን ሰው በጉያው ወደ ጉያው ይሰበስባል። ይሄ እንደውም የእግዚአብሔር የፍቅሩ መገለጫ ነው። እግዚአብሔር ስለሚወደን፣ ሰው እንዳይጠፋበት ስለፈለገ በጊዜው ሰው ሁሉ ጋር ባለ ነገር በቀላል ነገር ተጠቅሞ የመልእክቱን ድምፁን ንስሐ ግቡ የሚለውን እግዚአብሔር አስተላለፈ። ይሄ እግዚአብሔር ፍቅሩን ነው የሚገልጸው። እግዚአብሔር ስለወደደን ይህንን አደረገ። እኛ በዓለም ዙሪያ ያለን ሰዎች ሁሉ አይደለም እኛ አህዛብ ያልተጠመቁ የተጠመቁ በሌላ በዓለም ቋንቋ ሁሉ በ101 የዓለም ቋንቋ ተተርጉሟል ይሄ መልእክት። እግዚአብሔር የተመሰገነ ይሁን። ራእይ ዮሐንስ 20 ለእኔ የጸሎቴ መልስ ነው። ከእግዚአብሔር ስለመሆኑ እኔ ምስክር ነኝ። ማረጋገጫዬም እጸልይ የነበረውን ጸሎት በእሱ ተመልሶ ስላየሁት ነው። ክብር ምስጋና ለመድኃኔዓለም ይሁን። ሌላ ምስክርነት መስጠት የምፈልገው ስለ አስራት ነው። አባታችን ስለ አስራት ሲያስተምሩ በእውነት በጣም እየገረመኝ ነው ሳዳምጣቸው የነበረው። አስራትሽን አውጪ ተብዬ ተነግሮኛል። አንደኛው ትእዛዝ እሱ ነው። እግዚአብሔር እንግዲህ ያንን ካለኝ ምን ያህል አስራት ለእኛም እንደሚጠቅም ለእግዚአብሔርም ምን ያህል የሚያስደስተው ነገር እንደሆነ እኔ ምስክር ነኝ። ሁለተኛ ነገር ተደርጎልኝም አይቻለሁ። ጥቂት በጥቂቱ አድርጌ እግዚአብሔር በብዙ ቤቴን ሲባርከው፣ ሰላሜን ሲሰጠኝ፣ በብዙ እጥፍ አድርጎ ሲሰጠኝ አይቼ ተገርሜያለሁ። ምስክር ነኝ። ሌላኛው ምስክርነቴ ኢትዮጵያ ዓለም ብርሃን መልእክት ላይ ስለ ግንባር ላይ ስለሚደረገው ምልክት አንብባችሁ ሊሆን ይችላል። ስለሱም እኔ ያየሁት ነገር ስላለ ብመሰክር ደስ ይለኛል። በእውነት ይህን ነገር ስናገረው ይከብደኛል። እኔ በጣም ኃጢአተኛ ነኝ። እግዚአብሔርን እንደኔ እያሳዘነው የሚኖር ሰው የለም። እግዚአብሔር እንደኔ ቀርቦ ያነቃው ሰው የለም። ግን ደግሞ እንደኔ እለት እለት እግዚአብሔርን በኃጢአት የሚያሳዝነውም ሰው በዚህ ምድር ላይ የለም። ይህን ስነግራችሁ በእውነት ምን አይነት ኃጢአተኛ እንደሆንኩ እንትን ከልቤ ነው እየነገርኳችሁ ያለሁት። የእውነት ከልቤ እግዚአብሔር እንደኔ አይነት ኃጢአተኛዋን እንኳን የማይንቅ አምላክ እንደሆነ ስለሚገርመኝ ነው ይህንን እየነገርኳችሁ ያለሁት። እና ስለ ግንባር ላይ ስላለው ስለሚደረገው ምልክት 2004 2005 ጥቅምት ላይ ኢትዮጵያ ሄጄ ነበረ እና ኢትዮጵያ ሄጄ ገዳማት እሄድ ነበረ። ወደ ብዙ ገዳማት ለመጀመሪያ ጊዜ ነው። ከዛ በፊት ኢትዮጵያም እያለው ገዳም ሄጄ ምናምን አላቅም ነበር እና ያው የንስሐ ሕይወት የጀመርኩበትም ጊዜ ስለሆነ በጣም በፍቅር ገዳማቶች እሄድ ነበር እና አው ጥቅምት 2005 ላይ አቡነ ገብረ መንፈስ ቅዱስ ዝቋላ ሄጄ የተመለስኩ እለት ነው። ሄጄ አንግሼ የአንድ ቀን አዳር ጉዞ ነበረ። እዛ ደርሼ የተመለስኩ ቀን ማታ ላይ ሶፋ ላይ ጋደም እንዳልኩ ነው። ወደ ሌሊት 7 ሰዓት ምናምን አካባቢ ይሆናል። እንደ ሰመመን ነው። እንቅልፍ በደንብ አልወሰደኝም። እንደ ሰመመን ባለበት ሰዓት ነው እና ቅዱስ ገብርኤልን አየዋለሁ እና ቅዱስ ገብርኤልን የማየው ቤተክርስቲያን ውስጥ የውስጥ ጣሪያዎች ላይ የሚሳሉት መላእክት አሉ፣ ፊታቸው እና ክንፍ ያላቸው ማለት ነው። ልክ እንደሱ ሆኖ ነው የመጣው። ፊቱ ቅዱስ ገብርኤል ነው፣ ክንፍ አለው እና እየበረረ ነው የመጣው እና እየበረረ ይመጣና ግንባሬ ላይ የመስቀል የብርሃን መስቀል ምልክት አርጎልኝ እየበረረ ይመለሳል እና ይህንን አይቻለው። እግዚአብሔር በሚያውቀው ይሄንን ለእኔ የተደረገው ምናልባት እንደዚህ እንደ የእውነት የተደረገላቸው ሰዎች ኢትዮጵያ ዓለም ብርሃን ላይ እንደተጠቀሰው እንዳሉ እንድመሰክር ምስክር እንድሆን እንጂ ለዚህ ተበቅቼ አይደለም። እንደኔ በእውነት እንደኔ ኃጢአተኛ የለም። በፊትም ኃጢአተኛ ነበርኩ፣ አሁንም ኃጢአተኛ በቃ ሁል ጊዜ ለእግዚአብሔር የማልመች፣ ሁል ጊዜ በቃ በጣም በኃጢአት እየተጨማለኩ ሁሌ መድኃኔዓለምን የማሳዝን፣ በጣም እንደኔ የከረፋ እንደኔ እግዚአብሔርን የሚያሳዝን ሰው የለም። ግን ይሄንን እመሰክር ዘንድ ምናልባት ይሄንን እውነት እግዚአብሔር በእኔ እንዲመሰከር ስለፈለገ ይሄንን አሳይቶኛል ብዬ አምናለሁኝ። አበዛሁባችሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ቸሩ መድኃኔዓለም ለትንሣኤው ያብቃን። ለእናት ሀገር ኢትዮጵያ፣ ለቅድስት ሀገር ኢትዮጵያ፣ ለእናታችን ወላዲተ አምላክ ለድንግል ማርያም አስራት ሀገር እንዲያበቃኝ ከነ ቤተሰቤ በጸሎት አስቡኝ። አስካለ ማርያም እያላችሁ እግዚአብሔር ይስጥልን፣ ያጽናን፣ ያበርታን። ሰላም ቆዩ ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የተወደዳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? ወንድሜ ብሩክ እንደምን ከረምክ?
እግዚአብሔር አምላክ ሳይገባኝ ቸርነቱን አብዝቶ አጋዕዝተ ዓለም ሥላሴ ፍቅሩንና ጥበቃውን ሊያሳየኝ ሊያስተምረኝ እምነትን ሊጨምርልኝ ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ከወዳጇ ልታማልደኝ ፍቅሯ ልታሳየኝ በእኔ ውስጥ ያደረገችውን ከልጇ ጋር ያማለደችኝ ተአምር ለመናገር ነው። ለወገኖቼ ይጠቅማቸዋል፣ ያጸናቸዋል፣ ያጽናናቸዋል ብለህ ካሰብክ ለወገኖቼ አስተላልፈው፣ አሊያም በእጅ ላይ አስቀረው። በጥር ወር ውስጥ በ23 ህመም ይሰማኝ ነበር። ማህፀኔን አብዝቶ አሞኝ ነበር። በዛን ወቅት ድካም ውስጥ ስለነበርኩኝ የድካሜ ውጤት ነው፣ ለዛ ነው እያመመኝ ያለው ብዬ ነገሩን ትኩረት ላደርግበት አልቻልኩም ነበር። 4-5 ቀን ከቆየሁኝ በኋላ ህመሙ እየባሰብኝ ሄደ። መቀመጥም እያቃተኝ መራመድም እያቃተኝ በጣም ያመኛል። ውሃን በሚነካኝ ሰዓት በጣም ነበር የሚያመኝ የነበረው። በዛም አላበቃም፣ እብጠት አምጥቶ ሰላም ይነሳኝና ምን ማድረግ እንዳለብኝ ሁሉ ግራ ገባኝ። በሰዓቱ እግዚአብሔር ፊት መቆምና መለመን፣ ከዛ ውጭ ወደ ሕክምናም ለመሄድም ፍላጎት አልነበረኝም። በመጽሐፍ በጸሎት መጽሐፍቶች እየዳበስኩ ኢትዮጵያ ሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ እያልኩኝ ቃል ኪዳን ሁሉን ማድረግ ይችላል፣ ይታደጋል፣ ያድናል። ጌታ ሆይ ታምራትን ስራ በእኔ ላይ እስከ ዛሬ ሰምቻለሁ፣ ድንቅ ስራም ሰርተሃል። እግዚአብሔር ሆይ አንተ በእኔ ላይ ታምርህን ግለጽ፣ ለወገኖች ለልጆች ማስተማሪያ ይሁን። እኔም ልጽናና፣ እኔም ተስፋ ልቀጥል እግዚአብሔር ሆይ እያልኩ እየተማጸንኩኝ ቆይም ወዲያም መዳን አልቻልኩም። እየባሰብኝ ሄደ። አንድ ሳምንት አለፈኝ። ከአንድ ሳምንት በኋላ ግን ባለቤቴ መታከም አለብሽ፣ እዚህ ስፍራ ላይ ዝም ብሎ መታየት የለበትም፣ ማህፀን ነው፣ ሕክምና ማግኘት አለብሽ፣ ሐኪም ቤት ሂጂ አለ። ሄዶ ጥሩ ያክማል የተባለ ሙስሊም ዶክተር ነው። እሱ ጋር መሄድ እንዳለብኝ ወሰንና ሄዶ ካርድ አውጥቶ ሂጂና ታከሚ አለኝ። እግዚአብሔር በሚያውቀው በሕክምና መፈወስ አልፈለግኩም ነበር። በፍጹም በሕክምና መዳን አልፈለግኩም። እግዚአብሔር ቸርነቱን እንዲገልጽ የተሰጠኝ ቃል ኪዳን ታምር እንዲሰራ ቤቴ ውስጥ የሰቀልኩት በቃል የምናገረው ቃል ኪዳኑ በእኔ ላይ ታምር እንዲገልጽ እግዚአብሔር ሆይ በእኔ በኃጢአተኛዋ ስራ ይገለጽ ይወራ እባክህ ብዬ በጣም ከአምላኬ ጋር ሳይገባኝ እጨቃጨቅ ነበርና ሂጂና መታየት አለብሽ ስላለኝ ግን የባለቤቴን ትዕዛዝ መጠበቅ ስለነበረብኝ ተነስቼ ወደ ሕክምና ሄድኩኝ። ማክሰኞ ቀን ነበረ የሄድኩት። ማክሰኞ ማለት በየካቲት 1 ማለት ነው። በ3 ነው የተቀጠርኩት ለኦፕራሲዮኑ። የካቲት 1 ማክሰኞ ቀን ሄጄ ሕክምናውን ሳደርግ በኦፕራሲዮን መውጣት አለበት፣ ዳር ላይ ነው፣ አይጎዳሽም፣ ከባድም ነገር አይደለም፣ ግን ኦፕራሲዮን መደረግ አለብሽ፣ ለሐሙስ 8 ሰዓት ነይ ተብዬ ወጣሁ። እጅግ በጣም እያዘንኩ እምባዬን እያፈሰስኩ ነው ወደ ቢሮ የተመለስኩት። መሰራት አልፈልግም። እመቤቴ ወላዲተ አምላክ ኪዳነ ምሕረት የሚሳንሽ ነገር የለም። እንደ ጢስ አጥና ትንሽ እንደ ጉማት አብነሽ ከውስጥ ያለውን ይህንን ነገር ሁሉ ማውጣት ትቻለሽ። በአሕዛብ እጅ እንድቆረጥ አታድርጊ። በአሕዛብ እጅ ደሜን አታፍስሽ። አሕዛብ በዚህ ዘመን አይንካኝ እባክሽ ወላዲተ አምላክ አንቺ ቀድመሽ ተገኝ፣ ቀድመሽ ነይ እኔ ጋ ታምርሽን ስሪ እመቤቴ እባክሽ ብዬ ነበር ስማጸን የነበረው። ወደ ቢሮ ሄጄ ማታ ቤቴ ስገባ አንድ እህት ነበረችኝ። ያለውን ነገር እንዳለ ነገርኳት። ኦፕራሲዮን ልደረግ ነው ታምሜያለሁ። እኔ መዳን የምፈልገው ግን ጸበልና እምነት አድርጌ መብርሃንን እየለመንኩ እየተማጸንኩኝ መዳን ነው የምፈልገው።
ነገር ግን ሁኔታው ማህፀኔ ላይም ስለሆነ እብጠትም ስላለው ባለቤቴም ሂጂም ስላለኝ ሐኪሞቹ መውጣት አለበት መቆየት የለበትም ስላሉኝ ኦፕራሲዮን ሁኚ አሉኝ። በዚህ መንገድ እንድገላገል ግን አልፈልግም፣ ኦፕራሲዮን መሆን አልፈልግም፣ እባክሽ ጸልይልኝ ብዬ ሀሳብ አካፈልኳት። በፍጹም መሆን የለብሽም ነበር እሷ ያለችኝ። በፍጹም ኦፕራሲዮን መሆን የለብሽም፣ እግዚአብሔር ስራውን ይሰራል። እመቤቴ ስራዋን ትሰራለች፣ ሰማዕቷ ቅድስት አርሴማ ስራዋን ትሰራለች። ለ3 ቀንም ቢሆን የእንፋሎት ጸበል አለ ቅድስት አርሴማ እኛ ሀገር፣ እዛ ሂጂና ተጠመቂ፣ በእንፋሎቱ አስመቹ፣ እግዚአብሔር ስራውን ይሰራል፣ ሂጂ ነበር ያለችኝ። ካህናት የሉበትም፣ ጸበሉ ምእመን ነው እየገባ ራሱን የሚያጠምቀውና እዛ እንድሄድ ገፋፋች። እግዚአብሔር ይመስገን፣ እግዚአብሔር ነው በእሷ ላይ አድሮ ሁሉን ነገር የተናገረው። በማግስቱ ዓርብ ሮብ ጠዋት ተነስቼ ወደዛ ሄድኩኝ። ወረፋ ብዙ ስለነበር 3 ቦታ ብቻ ተጠምቄ የመጣ ቅዱስ እግዚአብሔር ኪዳነ ምሕረትና አቡነ ገብረ መንፈስ ቅዱስ ጋር ገብቼ የስራ ሰዓት እንዳይረፍድብኝ ተመልሼ ወደ ቢሮ መጣ። ቀድሞ ሲሰማኝ የነበረው መራመድ መቀመጥ ያቅተኝ የነበረው በአንድ ቀን ጥምቀት መቀመጥም መራመድም እንደ ልቤ ቻልኩኝ። ውሃ ሲነካኝ ብቻ ነው መጠዝጠዝ የነበረው። በማግስቱ ሐሙስን ቀጠሮ የተቀጠርኩበት ዕለት 8 ሰዓት ነበር ቀጠሮዬ። ሄድኩ። ከእሮብ በተሻለ መንገድ በተሻለ ሁኔታ ደህና እየሆንኩኝ መጣ። ህመም የለውም። በምነካው ሰዓትም ህመም የለውም። ደህና ነኝ። ግን እብጠቱ ነበርና ይሄ የሆነ ኦፕራሲዮን ላለመሰራት ወሰንኩኝ። በቃ 7 ቀን እስኪሞላኝ ድረስ ኦፕራሲዮን አልሰራም ብዬ ለባለቤቴም ነገርኩት። እግዚአብሔር የተመሰገነ ይሁን፣ እሱም ፈቃደኛ ሆነ። ከ7 ቀን በኋላ ወስናለሁኝ። አሁን ለ7 ቀን ግን ይህን የጀመርኩትን ጸበል ነው የምጠመቀው ብዬ ለእሱ ሀሳብ አቀረብኩለት። እስከ 7 ቀን ተጠመቅኩ። አጋጣሚ ሆኖ 7ኛ ቀኔን ስጨርስ ንጹህ የማልሆንበት ሁኔታዎች ተፈጠሩ። ከዛ በፊት ግን ሌሎችም የኢትዮጵያ ዓለም ብርሃን ቤተሰቦች ማህበርተኞቼ እንዲሁ እየነገርኳቸው ሁሉም በየፊናው ጸበል ያመጣልኝ ነበር። ግማሹ እጨጌ ዮሐንስን፣ የአባታችን እጨጌ ዮሐንስን፣ ግማሹ የአባታችን እስትንፋሰ ክርስቶስን፣ ግማሹ የአባታችን የአቡነ ሐራን፣ የሰማዕቷ ቅድስት አርሴማን ማሯን፣ ሁሉም በፊናው በቃ በጸሎትም በእምነትም በጸበልም በማምጣት አባሎቼ ቤተሰቦቼ ሁሉም ከጎን የሆነው በጸሎትም እያገዙኝ ከሩቅም ከቅርብም ያሉ የኢትዮጵያ ዓለም ብርሃን ቤተሰቦች እያጽናኑኝ፣ አይዞሽ እግዚአብሔር ሁሉን ነገር መስራት ይችላል፣ ያደርጋል፣ አንቺ ብቻ ጽኚ፣ ኦፕራሲዮን አትደረጊም እያሉ ጸበሉንም እንድጠጣ እንድጸናም እያጽናኑኝ 7 ቀን ሞላ። ከ7 ቀን በኋላ እኔም ንጹህ የማልሆንበት ሁኔታ ተፈጠረ። የተጠቀምኩትን ያህል ጸበል ተጠምቄ የቀረውም እጄ ላይ ነበረ። በብዛት እንደውም ቢሮ ውስጥ ነበር ማስቀምጥ የነበረው፣ እዛ ቆይቼ እዛ እንድጠቀም ስለምሆን የነበረ። በኋላ ልክ የካቲት 12 ቅዳሜ ጠዋት ላይ ወደ 6 ሰዓት 5 ሰዓት ከምናምን ሲሆን ልንወጣ ነው። ግማሽ ቀን ነው የምንሰራው። መጸዳጃ ቤት መግባት ፈለግኩና እዛ ውስጥ ተቀምጬ ባለሁበት ሁኔታ በቃ 7 ቀን አልፎኛል። አሁን ንጹህ ከሆንኩኝ በኋላ ቀጥታ ወደ ኦፕራሲዮን ነው መሄድ አለብኝ ማለት ነው። እግዚአብሔርም ምክንያት አለው ወይ በኦፕራሲዮን ሊገላግለኝ ፈልጎ ይሆናል ዝምም ያለኝ። ግን ኦፕራሲዮን ከመሆኔ በፊት እጄ ላይ ያሉትን የቀሩኝን ጸበልና እምነቶች በጥብጬ ሁሉንም ጠጥቼ ነው ኦፕራሲዮን የምሆነው፣ ወደ ሌላ ነገር እንዳይቀየርብኝ፣ እንዲሁም እግዚአብሔር አምላክ ሁሉን ነገር እንዳያቀልልኝ ሁሉንም እጄ ላይ ያሉትን ጸበልና እምነቶች ከጨረስኩ በኋላ ነው ኦፕራሲዮን የምደረገው እያልኩ በልቤ ይሄን እያመላለስኩኝ እዛ ውስጥ ተቀምጬ ይህንን የማመላለሰው ጨርሼ ታጥቤ እጄ ምልስ ሳረግ ግን እጄ በደም ተጨማልቋል። ጥቁር ነው እጄ ላይ ያለው ደም፣ ደም ራሱ አይመስልም፣ ጥቁር ነው እጄ ላይ ያለው። አሁንም ውሃ ቀዳሁኝና መታጠብ ጀመርኩ። ተመልሼ እጄን ሳየው አሁንም እጄ ላይ ያለው ደግሞ ጥቁር ነው። ያበጠውን ቦታ ዳበስኩ። እንደ መማሟት ብሏል። በእጄ መጭመቅ እንዲንክት ሳደርግ አሁንም ተመልሶ እጄ ሙሉ ደም ይወጣዋል። ሙሉ ነው በቃ እጄ ጥቀርሻ የመሰለ ጥቁር ነው፣ ወፍራም ነው። እጄ በደም ተነከረ። በቃ ከውስጤ ልክ ላም ወተት እንደምትታለበው ነው የሚታለበው የሚወጣው። ውሃ እየደፋሁኝ ውሃ እየጨመርኩኝ አሁንም በዛ በቃ ያ ያበጠው እንዳለ እስኪወጣ ድረስ እየጨመኩ እየተጫንኩ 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 ወጥቶ እስኪያልቅ ድረስ ንጹህ ውሃ እጄ ላይ እስከማይ ድረስ በቃ ራሴን መቆጣጠር እስኪያቅተኝ ድረስ እግዚአብሔር በምን ጥበብ ይሄን አደረክ በእኔ ላይ እስክል፣ ቅዱስ ሚካኤል በምን ፍጥነት ይሄን አደረክ በእኔ ላይ፣ እንዴት አደረግከው ይሄን እስክል፣ እንዴት መጥተህ ኦፕራሲዮን አደረግከኝ፣ እንዴት ቀደድከኝ፣ እንዴት አዳንከኝ፣ እንዴት ታሪኬን ቀየርከው፣ እንዴት ከአሕዛብ መቆረጥ አዳንከኝ፣ እንዴት ስጋዬን ለአሕዛብ አልሰጠኸው፣ እንዴት ደረስክልኝ ቅዱስ ሚካኤል አባቴ፣ እናቴ ኪዳነ ምሕረት እንዴት ታደግሽኝ፣ እንዴት ብዬ በቃ ራሴን መቆጣጠር ሁሉ አቃተኝ። አብረውኝ ሲሰሩ የነበሩት ቢሮ ውስጥ ጭንቀቴን ሲረዱ ያለሁበትን ሁኔታ ያዩ የነበሩ ወገኖቼን ሁሉ ጠራሁ። ጮኬ እዛ ውስጥ ሆኜ ነው የተጣራሁት። እግዚአብሔር ያደረገልኝ እዩ፣ ፈረጠ ወጣ ብዬ ተናገርኩ። እዛ ውስጥ እያለሁኝ ከፍተው ሁሉ እንዲገቡ ነው ያደረግኳቸው። እግዚአብሔር የተመሰገነ ይሁን። ጨርሼ ሲንኩ ላይ ብድግ ብዬ ሳይ የተጋገረ ጥላሸት የሆነ ደም ነው ያለው። እግዚአብሔርን በምን በምን ቋንቋ እንደማመሰግነው ሁሉ ግራ እስኪገባኝ፣ ምን እንደምለው ግራ እስኪገባኝ፣ አምላኬ እንዴት እንዳደረገልኝ ራሱ ግራ እስኪገባኝ፣ እንዴት እንደታደገኝ፣ እንዴት እንደሰማኝ፣ ወላዲተ አምላክ እንዴት እንደታደገችኝ፣ እመቤቴ ኪዳነ ምሕረት እንዴት እንደደረሰችልኝ ቃላት ሁሉ እስኪያጥረኝ ድረስ እግዚአብሔር ድንቅ ታምር አደረገልኝ። እመቤቴ ማርያም ከቅዱስ ሚካኤል ጋር መታ ኦፕራሲዮን አደረገች። ራሷ ቀደደችልኝ። ማደንዘዣ ሳታደርግ፣ ሳታሳምመኝ፣ ሳልትጨነቅ፣ ሳልበኝ፣ እምባዬን ሳታፈስ፣ መደረጌ ሳይታወቅ በውስጥ ያለውን መርዝ አወጣችልኝ። ጥቀርሻ የመሰለ ደም፣ ወፍራም ጥቀርሻ የመሰለ ደም፣ ያ ስጋ ሆኖ ተቀምጦ የነበረ አብናትና አሟምቷ እንደ ድንጋይ ነበር፣ እንደ ብዬ ነበር ሲቆረቁረኝ የነበረው። አንድ ላይ ኩምትር ብሎ እሱን አማምታ ከውስጤ እንዳለ ጨምቃ ወላዲተ አምላክ ኪዳነ ምሕረት አወጣችልኝ። ቅድስት አጋዕዝተ ዓለም ሥላሴ ያልተራዳኝ ቅዱሳን የለም በዚህ ጉዳይ ላይ። አባቴ አቡነ ገብረ መንፈስ ቅዱስ፣ አባቴ እስትንፋሰ ክርስቶስ፣ አባቴ እጨጌ ዮሐንስ፣ አባቴ አቡነ ሐራ፣ ሰማዕቷ ቅድስት አርሴማ፣ መጥምቀ መለኮት ቅዱስ ዮሐንስ፣ የመላእክት አለቃ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እናቴ ወላዲተ አምላክ፣ የአፄ ዘርዓ ያዕቆብ እመቤት ኪዳነ ምሕረት፣ የኔ የዓለም ገዢ፣ የኔ የዓለም ፈጣሪ ቅድስት አጋዕዝተ ዓለም ሥላሴ ሁሉ ወዳጆቼ በእኔ ላይ ተረባርበዋል። እውነት ታላቅ ታላቅ ኦፕራሲዮን አድርገውኛል። እንደ ወንድሞቼ እህቶቼ ይህን ሳወራ በጣም ነው ከባድ ለእኔ። በሕይወቴ የሚያየኝን አምላክ አይቼዋለሁ። ሳይገባኝ በምድር ላይ አንድም መልካም ነገር የሌለኝ ከንቱ፣ በሰው ፊት መቆም አንደበቴን መሰንዘር የማይገባኝ ኃጢአተኛ ሆኜ ሳለ ሊያስተምረኝ፣ እምነት ሊጨምርልኝ፣ ቸርነቱን ሊያበዛልኝ፣ ቃል ኪዳኑን ሊጠብቅ ወደ እኔ መጣ አምላኬ። ሊታደገኝ መጣ፣ ሊያድነኝ መጣ። ነፍሴን አዳናት። ስጋዬ በአሕዛብ እጅ እንዳትጣል አደረጋት። የቤቴን ሰላም መለሰልኝ። ልዑል እግዚአብሔር የተመሰገነ ይሁን። ወገኖች እጅግ በጣም ነው ደስ ያለኝ። ዛሬ ድረስ በእኔ ላይ ተደረገ አምላኬ ይህን አደረግከው። በሰው ስሰማ የነበረው በእኔ ላይ አየሁት። እግዚአብሔር ሆይ አየሁ፣ የምታየኝን አምላክ አየሁ እያልኩኝ ዛሬ ድረስ እንደ አዲስ ሁሉ ነገር አይምሮዬ ውስጥ አለ። እንዴት አሁን እየተናገርኩት ራሱ አሁን እየሆነ ያለ አይነት ስሜት ነው የሚሰማኝ። አሁን እያለ እንዴት እንደምገልጸው አላቅም ወገኖቼ። እግዚአብሔርን ብቻ አመስግኑልኝ። አምላኬን አጋዕዝተ ዓለም ሥላሴን አመስግኑልኝ። ወላዲተ አምላክ ቅድስት ኪዳነ ምሕረትን አመስግኑልኝ። ቅዱሳን አባቶቼን በሙሉ አመስግኑልኝ። ቅዱሳን መላእክትን በሙሉ አመስግኑልኝ። ለእኔ የደረሰ ለሁላችሁ ይድረስ። ሲጀመር ለእኔ ለኃጢአተኛዋ፣ ለእኔ ለከንቷ፣ ለእኔ ለማረባዋ የደረሰ ለእናንተማ ወገኖች ይደርሳል። እንድንጸና ብቻ ነው የሚያስፈልገው። በሕይወታችን ውስጥ ጽናት ብቻ ነው የሚያስፈልገው። በእውነት ስጋ ነበር የመሰለኝ፣ እንደ ስጋ የተቀመጠ ነው እንጂ እንደዚህ ደም ሆኖ ይወጣል ብዬ ፍጹም አላሰብኩም ነበር። እግዚአብሔር ግን ሊፈውስ ሲፈልግ ሁሉን ውሃ አድርጎ የሚያወጣዋል፣ አይደለም ደም። አየሁ። እግዚአብሔር የተመሰገነ ይሁን። ያደረገልኝ ታምር ድንቅ ነው ወገኖቼ። አሁንም በጸሎት አስቡኝ። ከሩቅም ከቅርብም ሆናችሁ ስለ እኔ የተጨነቃችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወንድም እህቶቼ፣ እግዚአብሔር አምላክ ዋጋችሁን ይክፈላችሁ። ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይግባሽ። አጋዕዝተ ዓለም ሥላሴ ክብር ምስጋና ይግባ። ቅዱሳን አባቶቼ ክብር ምስጋና ይግባችሁ። ቅዱስ ሚካኤል፣ ቅዱስ ገብርኤል ክብር ምስጋና ይግባችሁ። እግዚአብሔር ይስጥልኝ። ወንድሜ ብሩክ፣ ይበጃል፣ ያጸናል፣ ያጽናናል ብለህ ካመንክ ለወገኖች አሰማልኝ። አይሆንም ካልክ ደግሞ አንተው ራስህ እግዚአብሔርን አመስግንልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። እህተ ማርያም ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የተከበራችሁና የተወደዳችሁ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ወንድም እህቶቼ፣ እናት አባቶቼ፣ እንዲሁም ሕፃናት፣ ወንድሜ ብሩክ እንደምን ሰንብታችኋል? አንድ ምስክርነትን ለመስጠት ነው። ይኸው ምንድነው? ታህሳስ 2 ለ3 አጥቢያ ሌሊት አሁን 2014 ማለት ነው። ትንሽ ቆይቷል። ይኸው ምንድነው? አንድ ሰፋ ያለ ቤት ውስጥ ይመስለኛል አንድ የተከዘ ወንድሜ ወይም ማህበርተኛዬ ቁጭ ብሏል፣ ተክዟል፣ አዝኖ ቁጭ ብሏል። እና እኔ ምንድነው የካህናትን ሙሉ ልብስ በቅዳሴ ሰዓት የሚያደርጉትን ልብሰ ተክህኖ ያንን ልብስ በ color ወርቃማ የሆነ ልብስ ለብሻለሁ፣ ከነ ኮፍያው ማለት ነው። እና ማህበርተኞቼን ነው የምጠብቀው፣ ጽዋውን ነው የምጠብቀው። በዛ ቤት ውስጥ ሳር ጎዘጉዛለሁ። ሳሩን ከጎዘጎዝኩ በኋላ ሻማ አበራለሁ፣ ጧፍ አበራለሁ። ምክንያቱም ማህበርተኞቼን እየጠበኩ ነው፣ ጽዋውን እየጠበኩኝ ነው። ከዛ በኋላ ቀን ላይ ይመስለኛል እና ቀኑ እየመሸ ሰዓቱ እየሄደ እየመሸ እየጨለመ ይመጣል። በዛ ሰዓት እኔ እንዴት ማህበርተኞች በዚህ ሰዓት አይመጡም እያልኩኝ እጨነቃለሁ። እንዴት አይመጡም እያልኩኝ ውስጤ ይጨነቃል። አሁንም ሰዓቱ እየገፋ ነው የሚሄደው። 1 ሰዓት ያልፋል ይመስለኛል። 2 ሰዓትም ይሆናል፣ ወደ 3 ሰዓት የሚጠጋ ይመስለኛል። በቃ ጭልምልም ይላል፣ ድፍን ይላል። ከዛ በኋላ በቃ ተጨንቄ በዚህ ሰዓት እንዴት ነው ማህበርተኞች የሚመጡት እያልኩኝ እወጣለሁ፣ እገባለሁ፣ እወጣለሁ፣ እገባለሁ። የሚመጣም ሰው የለም። ከዛ በኋላ ወደ ሰርግ ቤት የሚሄዱ ሴቶች ይመስሉኛል አለባበሳቸው። ከወገባቸው በታች ከወገባቸው በላይ አጫጭር ሰውነታቸውን የሚያሳይ ልብስ ነው የለበሱት። ከወገባቸውም በታች አጫጭር ቀሚስ አድርገዋል እና ከፍ ያለ ጫማ ወይም heel ጫማ ይመስለኛል አድርገው እዛ የተደረደረ ወንበር ለማህበርተኛ ያዘጋጀውት ወንበር ላይ ገብተው ይሞሉታል።
እና ይሳሳቃሉ፣ ይጮሃሉ፣ የራሳቸውን ጨዋታ ነው የሚጫወቱት። ዓለማዊ ወሬ ነው የሚያወሩት እና በጣም እደነግጣለሁ እነሱን አይና፣ ምክንያቱም ያ ደርድሬ ያስተካከልኩት ወንበር ለማህበርተኞቹ ነው እና የጽዋውንም ቦታውን አዘጋጅቼ እየጠበኩ ባለሁበት ሰዓት ነው እነሱ ገብተው ያንን ቤት የሞሉት። እዛ በጣም እደነግጣለሁ፣ እጨነቃለሁ። እንዲህ ማህበርተኛስ ቢመጣ እንዴት ነው? ማህበርተኛ የቱ ጋር ሊቀመጥ ነው? ሞልተውታል ቦታውን። እና በጣም እየተጨነኩ ባለሁበት ሰዓት እነቃለሁ። ወንድሜ ብሩክ ትንሽ ቢቆይም ለመናገር እንዴት እንደሆነ ባላቅም፣ አሁን ግን ውስጤን በጣም እየጨነቀኝ ለምን ለወንድሜ አልነግረውም እያልኩኝ ውስጤ በጣም እየጨነቀኝ ስለነበር ነው እና ይህንን ለመመስከር ነው። አንደኛው ይሄ ነው። ሁለተኛው ደግሞ ይኸውም ህልም ነው። ይሄ እንኳን አሁን በቅርብ ነው፣ አንድ ሳምንት 2 ሳምንት ይሆናል። ይኸው ምንድነው? በጣም ትልቅ ጎርፍ ይመስለኛል። እንደ ሰማይ ወደ ሰማይ የሚደርስ ጎርፍ ይመስለኛል። ያ ጎርፍ ምንድነው? በቃ እየጠራረገ ሁሉን ነገር ፎቁን እያፈረሰ ቤቱን እያፈረሰ መኪና እየወሰደ በቃ እየተገለባበጠ ነው ይመጣል። ከፊት ለፊቴ ነው የሚመጣው እና እኔ አየውና እዛ ሳይደርስ እኔ ደግሞ በትንሽ ቤት ውስጥ የተሰበሰቡ ሰዎች ያሉ ይመስለኛል። የኢትዮጵያ የዓለም ብርሃን ቤተሰቦች ናቸው። እና ምንድነው እነሱን ገብቼ ኑ ይህንን ጎርፍ ማምለጥ አለባችሁ አምልጡ ብዬ ያንን ጎርፍ እንዳይወስዳቸው ጎርፉን ቆሜ አስወጣቸዋለሁ ከዛ ቤት። በየተራ ይወጣሉ ይወጣሉ ይወጣሉ። ከዛ በኋላ ከነሱ ኋላ ሆኜ ሂዱ እያልኩኝ ወደፊት እመራቸዋለሁ። ያ ጎርፍ አሁንም በቃ በጣም ረጅም ነው። በቃ ድብልቅልቅ ያለ ነው ራሱ ጎርፉ ያስፈራል። ጥቁረት አለው። ከለሩ በጣም የሚያስፈራ ነገር ነው። ከዛ በኋላ እኔ ከኋላቸው ሆኜ ነው የምመራቸው እና ከፊት ለፊት እየሄድን ደግሞ ያ ጎርፍ ሳይደርስብን በቃ ምንም ጎርፉ በቃ የሚቀረው ነገር የለም። መሬቱን ይገለባብጠዋል እንዳልኳችሁ ፎቅ ቤት ምናምን የሚታይ ነገር የለም። መኪናዎች ሁሉ ድብልቅ አድርጎ ነው በቃ እየገለባበጠ ወደፊታችን ይዞ የሚመጣው። ከዛ በኋላ አንድ ትልቅ ደግሞ ከሱ ደግሞ የሚበልጥ በጣም ግዙፍ ሰማዩ ሊነካ የሚደርስ ተራራ ይመስለኛል። እዛ ተራራ አካባቢ እንደርሳለን። ያን ተራራውን በቃ ቶሎ ውጡ ውጡልና ወደ ተራራው እንዲወጡ አድርጋለሁ። ተራራው ላይ ጫፍ መድረስ እንኳን አንችልም። እስከ ግማሽ እንሄዳለን። ያኑላ ያስኳቸውን ሰዎች ይዣቸው እስከ ግማሽ እንኳን አንደርስም። በቃ እዛው ወጥቼ እንጠለላለን። ከዛ ያ ያልኳችሁ ጎርፍ የመጣ ጎርፍ አይደርስብንም፣ አይነካንም። በቃ መጥቶ እዛ ጋር ይቆማል። እና ግን ሌላው አካባቢውን እንዳለ ድብልቅልቁን አውጥቶታል ያ ጎርፍ። ከዛ በኋላ በቃ ጎርፉ እኛ ጋር አይደርስም፣ ምንም ነገር የሚደርስብን ነገር አይደለም። ከዛ በኋላ ቆምልና የሆነ ነገር ትዝ ይለኛል፣ አባቶች ያስተማሩን ትምህርት። ያ ምንድነው? በክፉ ጊዜ በዛ በችግሩ ጊዜ ይህ የሚበላ የሚጠጣ ብለው ያዘጋጁ ትዝ ይለኛል ያ ትምህርት፣ አባቶች የተሰጠው ትምህርት። ከዛ እንዴ ምን አሁን ወዴት ወዴት አልፈን ምግብስ እናመጣለን? ከየትስ ምግብ ላበላቸው ነው? ምግብ የለ መጠጥ የለ እንዴት ሊሆኑ ነው እያልኩኝ እጨነቃለሁ። በመሃል እነቃለሁ። ወንድሜ ብሩክ ምናልባት በእኔ በኃጢአተኛው በበደለኛው እግዚአብሔር እንደዚህ አይነት ነገር አሳይቶኛል። ምናልባት ለኢትዮጵያ የዓለም ብርሃን ቤተሰቦች ትምህርት ይሆናል ብለህ ካሰብክ አንተ እንደፈቀድክ አንተ እንደወደድክ እንድታደርገው ነው። ከአዲስ አበባ ነው። ወልደ አማኑኤል ነኝ። የቅድስት ሥላሴ ጽዋ ማህበርተኛ ነኝ። ኢትዮጵያ የዓለም ብርሃን ቤተሰቦች በጸሎታችሁ
ስመ ሥላሴን ጥሪ።
የዛሬው
መጥቼ ነበረ እና የማስተምረው ልጅ አውቲዝም ነው። ከዛ ምንም መናገር አይችልም ነበር እና ለ5 ወር ያክል ነበር ያስተማርኩት እና ሁሌ በማስተምረው ሰዓት እንትን ጸሎት አደርግ ነበረኝ አፍ እንዲከፍትለት ምናምን ብዙ ነገሮችን አያደርግም ነበር እና ብዙ ስራቸውን ሰሩልኝ ታቦቶቹ፣ ማርያም ብዙ ነገሮች ሰርታልኛለች። ምግብ መብላት አይችልም ነበር፣ እሱን ሁሉ ቻለ ምናምን እና ስላሴ መጥቼ 5 ወር ሙሉ ለፍቼ ምንም ነገር ለውጥ አላየውም እና ስላሴዎች አንደበቱ ክፈቱልኝ፣ የተቋጠረውን ነገር እናንተ ፍቱልኝ ብዬ ነበር ለስላሴዎች የነገርኳቸው እና ተጀምሮ እስኪጨረስ ድረስ እያለቀስኩ ነበር የነገርኳቸው ለስላሴዎች። እና ከዛ ልክ ሰላም ለኪ ደግሞ ተደግሞ ነበረኝ እና ክርስትና ስሙን አላውቀውም፣ ግን ለአናንዬ ይሄ ሰላም ለኪ ይድረስልኝ ነበር ያልኳቸው። እናንተ ታውቃላችሁና ክርስትና ስማችሁን ይሄ ሰላም ለኪ ይድረስልኝ ነበር ያልኩኝና ከዛ ብዬ ሄድኩኝ። ሂጄ ሳምንት አልሆነውም በቃ ቃላት ማውራት ጀመረ። እማ አባ ማለት ጀመረ እና ሌሎችን ቃላቶች መናገር ጀመረ እና እንደውም እዚህ አምጥቼ እውነት ቃላት ከተናገረልኝ እዚህ አምጥቼ አስመዋለሁ ብዬ ነበር የሳልኩት። ግን በሰዓቱ ነግሬያት ነበረኝ አልተመቻቸላትም መሰል አላመጣችሁም እና ከዛ በኋላ ማውራቱ ሲጀምር ሁሌ ነበር ስላሴዎችን የማመሰግና ምስክርነትን እሰጣለሁኝ። ሰዎችም እዚህ ወጥተው ሲመሰክሩ እኔም የዛሬውን መጥቼ እንድመሰክር አድርግልኝ እና አንደበቱን ክፈትልኝ ብዬ ነበር። በወር ውስጥ ብዙ ለውጦችን አይቻለሁ እና 500 ብር ነበር ስለቴ እና እናቲቱ ጸልዩልኝ ብላለች።
ስላሴ ያስቧት፣ ስላሴ ያስቧት።
አመሰግናለሁ። እግዚአብሔርን አመሰግናለሁ።
አሜን። እግዚአብሔር ይመስገን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ምስክርነት ለመስጠት ፈልጌ ነው እና ህልሙን ያየችው የጽዋ ማህበርተኛ የወለተ ጻድቅ ትባላለች። ብዙ ጊዜ ስለ ማህበራችንም ሆነ ስለ ጊዜ ሁኔታ ብዙ ራእይና ህልሞችን ታያለች እና የሚገርማችሁ ነገር እሷ ያየችውና የተናገረችው ነገር ከመፈጸምና ከመሆን አንድም ቀን እንኳን ውሸት ሆኖ አይቼው አላውቅም። እሷ የተናገረችው ነገር በማህበራችን ላይ ይደርሳል። እሷ የተናገረችው ነገር ጊዜውን በቃ ብዙ ነገር ያሳየናል እና ዛሬ ያየችው ህልም አጋጣሚ እንዲሁ ከብዙ ጊዜ ከምታያቸው ህልሞች ለየት ስላሉብኝ እና ቢያንስ ትምህርት ሊሆን ይችላል እስኪ ልልቀቀው፣ ብዙሃኑንም ደግሞ ሊያካትት ይችላል፣ ለብዙሃኑም ነው ደግሞ እስኪ ከሚል አንፃር እንዲሁ ያጠነክራል ብዬ ስላሰብኩ ነው ለመልቀቅ የፈለኩት። እና ህልሙ እንደዚህ ነው። ተራራ ላይ ትንሽዬ ቤተ ክርስቲያን አለች። አረንጓዴ፣ ቢጫ፣ ቀይ ቀለማትን ተቀብታለች። ከላይዋ ላይ በወርቃማ በሚያምር በወርቃማ ቀለም የኢትዮጵያ የዓለም ብርሃን መሰባሰቢያ የሚል ተጽፎባታል። ወደ ውስጥ በሯ ክፍት ናት። ወደ ውስጥ ገባን። ወደ ውስጥ ስንገባ መሀል ላይ ትልቅ አባት ተቀምጠዋል። በቃ ግርማቸው የሚያስፈራ በጣም ትልቅ አባት መሀል ላይ ተቀምጠዋል። መሀል ላይ ተቀምጠው እነዛ አባት ዳር ለዳሩን መቀመጫ ወንበር አለ። ብዙ ሰው ተቀምጧል። እዛ ወንበሩ ላይ በጣም ብዙ ሰው ተቀምጧል እና አጋጣሚ የተቀመጡ ሁሉ እየተነሱ የሚወጡ አሉ። ከተቀመጡ ሰዎች ሽማግሌም አለ፣ መነኮሳትም አሉ። በቃ የሌለ ሰው የለም። በቃ እንዲሁ በየአይነቱ አለ። ህፃን የለ፣ ትልቅ የለ፣ ትንሽ የለ፣ በጣም ብዙ ሰው አለ። እዛ እየተነሱ የሚወጡ አሉ። መጀመሪያ ገብተው የመጀመሪያው ወንበር የያዙት ሁሉ እየወጡ ይሄዳሉ፣ እየወጡ ይሄዳሉ። እዛ በኋላ እየወጡ እየወጡ ሲሄዱ እና አባ የዛ መሀል ላይ የተቀመጡ ትልቅ አባት ተነሱና በሉ እንግዲህ ተመሳስላችሁ እየገባችሁ እስካሁን ድረስ ፈትናችሁናል፣ ከዚህ በኋላ ራሳችሁን አግልሉ፣ ውጡ ብለው ይናገራሉ። ከዛ በኋላ መጀመሪያ የገቡት ሰዎች ሁሉ እየወጡ ይሄዳሉ። መጀመሪያ የገቡት ሰዎች ሁሉ እየወጡ ሲሄዱ እየወጡ ሲሄዱ እዛ በኋላ መጨረሻ ላይ እነዛ አባት ተነሱና በሩን ዘጉት። በሩን እንደዘጉ በሉ አሉና ልብስ እያነሱ ለእያንዳንዳችን ሚያምር ሚያምር ነጭ ነጭ ልብስ ይሰጡናል። እዛ ነጭ ልብስ ይሰጡንና ያን ለብሰን በጣም ደስ ይለናል። እዛ ልክ ያን ልብሱን እንደሰጡን እኛ ያለንባትን ቤተ ክርስቲያን ከላይ ጉም ሸፈናት። በጉም ተሸፈነች። በጉም ተሸፈነችና ከሩቅ ጀምሮ ጨለማ እየጨለመ ይመጣል። ጨለማው እንዲህ አንድ ጊዜ ሙሉ ድፍን አያደርግም። ቀስ እያለ ከሩቅ ጀምሮ ነው እየጨለመ የመጣ፣ እየጨለመ ነው የመጣ። ከዛ ያ ጨለማው እየጨለመ እየመጣ እያለ የሆነ ንፋስ ይመጣል። ያ ንፋስ እንዲሁ ዝም ብሎ በቃ የሚቆራጣጥም ነገር ነው። በቃ እንዲሁ ይሄ ነው ማለት ራሱ ለመግለጽ የሚከብድ ነው። ቤትን የለ ምንን የለ ዛፍ የለ ቤት የለ እየነቃቀለ ራሱ የሚጥል ንፋስ ነው። እና ደግሞ ያ ንፋስ ሲነካ ደግሞ ሲነካቸው ሁሉ በቃ ሰዎች እንዳለ ይቆረጣጥማቸዋል። እንዳ ዝም ብሎ በቃ እንዳልሆነ ይሆናሉ። እዛ ዳሪ በጣም ኃይለኛ ውካታ ይሆናል። ኃይለኛ ፍጅት ይሆናል። ከዛ አቤቱ ጌታ ሆይ ከዚህ አውጥተህ እዚህ የከተትከኝ በምን ስራዬ ነው? አቤቱ ጌታ ሆይ ከዚህ አውጥተህ እዚህ የከተትከኝ በምን ስራዬ ነው? እያልሁኝ እንዲሁ በጣም በቃ እገረማለሁኝ። ፈጣሪ ሆይ እያልኩ ፈጣሪን በቃ አመሰግናለሁኝ። ከዛ በኋላ ልክ እንደዛ ሆነና ያ ጨለማ እየጨለመ እየጨለመ መጥቶ የፀሐይ ብርሃን እኛ ካለንባት ቤተ ክርስቲያን ላይ ብቻ ትወጣለች። ሌላው ላይ በጣም በኃይለኛ ጨለማ ተሸፈነ። ተሸፈነና ቆየ። ከዛ በኋላ እነዛ መሀል ያሉት አባት ብድግ ተነሱና በሉ ተውጡ ተገለጡ፣ በሉ እንግዲህ ውጡ ተገለጡ፣ አረሞ ሁሉ ተነቅሏል፣ እንኳን ደስ አላችሁ ይላሉ። ውጡ ተገለጡ፣ እንግዲህ አረሞ ሁሉ ተነቅሏልና እንኳን ደስ አላችሁ ይሉናል። ከዛ በኋላ ያን አሉንና እንኳን ለትንሣኤው ብርሃን አደረሳችሁ ዘምሩ ይላሉ። ዘምሩ ሲሉ ለካ ትዝ ሲለኝ ቴሌግራም ላይ የሚያስተምሩን አባት ናቸው። ዋ ጌታ ሆይ እነዚህማ አባ አይደሉ፣ ቴሌግራም ላይ የሚያስተምሩን አባት አይደሉ። ኧረ በመድኃኒዓለም ስም ዋ በድምጥ ነበር የምሰማቸው። ጌታ ሆይ እንዴት ብትወደኝ ነው በአካለ ስጋ ደግሞ በአካል ያሳየኸኝ ብዬ በጣም ደስ ይለኛል፣ በጣም ደስ ይለኛል። ከዛ በኋላ ዘምሩ ሲሉ እኔ በጣም ደስ ብሎኝ በቃ እኔ እሳቸው መሆናቸውና በአይን ማየቴ በጣም ደስ ብሎኝ እያለ ዘምሩ ሲሉ መዝሙር ይጀመራል። የትንሣኤው ብርሃን ያደረስከን የአብርሃሙ ሥላሴ ተመስገን እያልን ስንዘምር ዋ መዝሙሩን አላውቀውም ነበረ፣ ግን እሳቸው ዘምሩ እንዳሉ መዝሙሩ ይገባናል። ውስጥ ያለው ሰው ሁሉ በአንድ ድምጥ ነው የሚዘምረው። መዝሙሩ ረጅም ነው። እዛ በቃ በጣም ደስ ብሎኝ አብሬ እዘምራለሁኝ። በጣም ደስ ብሎኝ አብሬ እዘምራለሁኝ። እዛ በኋላ ልክ እንደዛ እየሆነ እያለ ብንን አልሁኝ እና የኢትዮጵያ የዓለም ብርሃን ቤተሰቦች ያው ለእያንዳንዳችን መቼም ፈተናዎች ሊከብዱና ሊበረቱ ይችላሉ። ግን በያለንበት መጥናትና መበርታት ያስፈልገናል እና ይሄን እንዲያው ቢያንስ ለብዙሃኑ ትምህርትም ሊሆን ይችላል ከሚል አንጻር ነው። አጋጣሚ ጓደኛዬ ጋር ስመካከር ያው እንዲህ እንዲህ ነው ብዬ ስለው እስኪ ይሄንንማ ብትለቀው ለብዙሃኑ ስለሆነ ቢያንስ ብዙ ሰው ሊያስተምር ይችላል ብሎ ስላለኝ ነው አጋጣሚ እሷ የነገረችኝ መልቀቅ የፈለኩት እና አይታችሁ ተማሩበት ብዬ ነው። አመሰግናለሁ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ